ሃርመኒ ቢዝነስና ስፖርት።
ሰላም ጤና ይስጥልኝ። የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች እንዴት አደራችሁ? እንደምን ከረማችሁ? ይህ ሃርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስ የተሰኘው ዝግጅታችን አሁን ይጀምራል። ዛሬ በሃርመኒ ቢዝነሳችን አነስተኛ ንግድ ለመጀመር ለሚፈልጉ ሰዎች መነሻ ሀሳብ በመስጠት አጭር ውይይት እናደርጋለን ከእናንተ ከተወደዳችሁ አድማጮቻችን ጋር። እንግዲህ በቀጥታ ስልክ መስመራችን 0115543316 ላይ፣ በ0115543319 ላይ ና በመደወልም በመጻፍም በ6804 በድምጽም በጽሁፍም መልእክት በቀጥታ ማስተላለፍ ትችላላችሁ። በ6804 ቁጥራችን ላይ እንግዲህ አድማጮቻችን አብራችሁን ቆይታ እንድታደርጉ እኔ ፍሬዘር ነጋሽ እየጋበዝኳችሁ አብሮኝ አባይ ቆይታ ያደርጋል። እንግዲህ ከእናንተ ጋር አጠር ያለ ውይይት አለን። በተለይ ዛሬ ከንግድ ሀሳቡን ከመጀመራችን በፊት በአዋሽ 90.7 ኤፍኤም ሬዲዮ ጣቢያ ላይ ኪራይ ቤቶች አንድ የወሰነው ውሳኔ አለ። እውነት ለመናገር እንደ አጋር ፕሮግራም አዘጋጆች እጅግ በጣም አዝነናል። ሃርመኒ ቲዩብ እጅግ በጣም አዝነናል። ምክንያቱም በአንድ ጊዜ ይህን የሚያክል ተቋም፣ ሚዲያን የሚያክል ተቋም፣ ብዙ ማህበረሰብን እያስተማረ እያነቃ የሀገር ገጽታ ግንባታ ላይ አስተዋጽኦ እያደረገ ያለ ሚዲያን ለመዝጋት መሽቀዳደም ትንሽ ይከብዳል። አባይ።
ያ ማለት የሚዲያ አስተዋጽኦ አንድን ሀገር ለመገንባት፣ ሰውንም ህዝቡንም ለማስተማር፣ መረጃም ለማቀበል በጣም ወሳኝ የሆነ ነገር ነው ሚዲያ። ትላልቆቹ ያደጉት ሀገሮች እንደምናየው እንግሊዝም አሜሪካንም ብታይ ትላልቅ የሆኑ የሚዲያ እንትኖች ያሏቸውና ሀገራቸውን የሚገነቡትም ትውልድ ህዝባቸውንም ለማስተማርም ሆነ መረጃ ለማቀበል በየትኛውም አይነት መንገድ የሚጠቀሙባቸው ሚዲያዎቻቸው ነው። የሚዲያ አስተዋጽኦ ሀገር ለመገንባት ትንሽ ነው የሚባል አይደለም። ለምሳሌ እንደ ትልቅ ማሳያ ተሆኖ የሚያዘው በሩዋንዳ የነበረው የእርስ በርስ ግጭት መነሻ የሆነው በራዲዮ የተላለፈው የትንሽ ደቂቃ መልእክት ናት እና ሚዲያዎች ይሄን ያህል ዝቅ ተደርጎ የሚታይ እንትን የላቸውም አንድን ሀገር ለመገንባት ወይም በዛውም ልክ ለጥፋቱም ለልማቱም የሚዲያዎች አስተዋጽኦ ትንሽ የሚባል አይደለምና መንግስት ይሄንን ነገር በደንብ ቢያስብበት።
ምን መሰለ፣ በጣም የሚያሳዝነው እኮ በፊት ዛሚ እያለ ማለት ነው፣ ሚሜ ስባቱ ስትመራው የነበረው ሚዲያ ዛሚ በነበረበት ጊዜ 21,000 ብር ነበር የሚከፈለው። 270 ካሬ ነው። ይሄ እንደምታየው ሰፋ ያለ ነው።
ሙሉ floor ማለት ነው።
ሙሉ አንድ floor ነው እና 21,000 ብር ነበር የሚከፈለው። አዋሽ አሁን በዛ ልቀጥል አላለም። በእርግጥ የተወሰነ ጭማሪ አድርጌ ልቀጥል ነው ያለው። አዋሽ ከተረከበ በኋላ ግን 178,000 ብር ነው ያደረጉት። ያ ማለት ዛሚ በካሬ 130 ብር ነበር የሚከፍለው። አዋሽ ሲረከብ ደግሞ 660 ብር። ጭማሪው ራሱ ትክክል አይደለም።
በጣም ትልቅ ጭማሪ ነው።
በጣም ትልቅ ጭማሪ አይደለም፣ ኢንቨስትመንት ነው። እነዚህ ሰዎች እንግዲህ invest ነው ያደረጉት። በሚዲያ ላይ invest ማድረግ ደግሞ ቀላል አይደለም። አዋሽ ያለው ሶስት እርከኖች አሉ፣ የክፍያ እርከኖች አሉ። አንደኛው ኪራይ ቤቶች የሚያስከፍለው ማለት ነው። አንደኛው የመኖሪያ ቤት ክፍያ ነው። ሁለተኛው የንግድ ቤት ክፍያ ነው። ሶስተኛው ደግሞ የቢሮ አገልግሎት ክፍያ ነው። አዋሽ የጠየቀው በቢሮ አገልግሎት ክፍያ ገና እያደገ ያለ ሚዲያ ነው። ገና በትክክል እንኳን ስፖንሰር አግኝቶ ትልልቅ ስራዎችን መስራት አልጀመረም። ገና እየተደራጀ ያለ ሚዲያ ነው። ወደ ቴሌቪዥንም ለማደግ እቅድ ይዞ እየተንቀሳቀሰ ያለ ሚዲያ ነው። ስለዚህ የተወሰነ percent ጭማሪ አድርጉና በቢሮ ደረጃ ክፍያ እንክፈል አይነት ነው ጥያቄ ያቀረቡት። ይሄንን ጥያቄ እንግዲህ ይዘው የሄዱት ኪራይ ቤቶች ነው። ኪራይ ቤቶች በጣም በሚያሳዝን ሁኔታ ኃላፊነት መውሰድ የሚፈልግ ባለስልጣን እንኳን አልተገኘም ቢሮ ውስጥ። እርስ በርሳቸው አቶ መሀመድ እንደተናገሩት እርስ በርሳቸው እየተገፋፉ ትክክለኛ ምላሽ እንኳን መስጠት አልቻሉም። ለምን እነሱም ያውቁታል ማለት ነው። እኔ አሁን ከአቶ መሀመድ መግለጫ ስሰማ ለውስጥ የተሰማኝ ያ ነው።
እነሱም ራሳቸው ኃላፊዎች በሆነ ተጽዕኖ ስር ሆነው ካልሆነ በስተቀር ትክክለኛ ምላሽ በዚህ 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 ብለው መስጠት አለባቸው አይደለ? ግን ያንን ምላሽ መስጠት አልቻሉም።
የሚሰሩበት ከላይ የወረደ ወይ circular የሆነ ነገር በደብዳቤ የወረደ ነገር ጭማሪ ካለ ለሁሉም ነው የሚሆነው ነገር መኖር ያለበት።
አዎ፣ እንደሚታወቀው ደግሞ አዋሽ የሕዝብ ድምጽ በመሆን የታወቀ ነው። ከዚህ በፊትም ከጠቅላይ ሚኒስትር ቢሮ ሽልማት አግኝቷል። የሀገር ገጽታ ግንባታ ላይ፣ በአባይ ግድብ ላይ፣ በዚህ በዲፕሎማሲው ግንኙነቱ ላይ፣ በጦርነቱ በነበረው ሁኔታ ላይ አዋሽ ከህዝብና ከአገር ጎን በመቆም የአገሩን ገጽታ በመገንባትና ህዝብ ማህበረሰቡን በማስተማር በጣም ከፍተኛ አስተዋጽኦ በማድረጉም ተሸልሟል በጠቅላይ ሚኒስትር ቢሮ ደረጃ። በዛ ላይ ደግሞ እንደምታየው አብዛኞቻችን ስፖንሰር እንኳን የምናመጣ አይደለንም። አሁን ሀርመኒ በንግድና ስፖርት ላይ ይሰራል። በንግዱ በጣም ብዙ ሰዎች ተጠቃሚ እየሆኑ ነው። እየገቡም እየነገሩን ነው። እየተወያየን ነው። ጥሩ ስራ እየሰራን ያለበት ሁኔታ ነው። ስፖርቱ ላይም እንደዛው የስፖርት management ይስተካከል፣ የኢትዮጵያ በስፖርት ያለው ገጽታ እየተበላሸ ነው፣ ይስተካከል እና ሌሎችም ማህበራዊ ጉዳዮችን እያነሱ ፕሮግራም የሚያዘጋጁ የተለያየ ሰዓት ላይ የአዋሽ አጋሮች አሉ። እና እንደ ቢዝነስ የሚታይ ብዙ ነገር የላቸውም። እኛ እናውቃለን ሌሎች ሬዲዮዎች ላይ የሚሰራው የውጭ ስፖርት ቢዝነስ ነው ያስታውቃልና ትልልቅ ስፖንሰር፣ ይቅርታ፣ ትልልቅ ስፖንሰር የተገኘበት የውጭ ስፖርት ላይ ቀንና ሌሊት እየጮሁ ግን እንደ ንግድ የማይታዩ ጣቢያዎችም አሉ። አዋሽ እንደምታየው ግን እንግዲህ እኔ ከ1 አመት 8 ወር አካባቢ አብሬ ቆይቻለሁ። እውነት ለመናገር content ኡን ወይንም የማህበረሰቡን የሚጠቅም አጀንዳ እንድናነሳ እነሱም ድጋፍ እያረጉልን እያበረታቱን አንድም ቀን እንኳን ስፖንሰር አላመጣችሁም ወይ አልከፈላችሁም ብለው አንድም ቀን ማስጠንቀቂያም ነግረውንም አያውቁም። ለምን አገልግሎታቸው
እንደ አገልግሎት ሰጪ ነው እንጂ እንደ አትራፊ ድርጅት አይደለም ማለት ነው።
እኔ የሚያሳዝነኝ አሁን አንዳንድ ጊዜ የመንግስት ሚዲያዎች መንግስት support ያደርጋቸዋል፣ ድጋፍ ያደርግላቸዋል። ያው በቅርቡም ቲቪ የተደረገለት ድጋፍ አለ። ልክ በዛ ተመሳሳይ ይሄ ሚዲያ የግል ሚዲያዎች መበረታታት አለባቸው። አይደለም እንዴ? ከዚህ በፊት እኮ የተሸነፍነው እኛ ሚዲያዎቻችን ደካማ በመሆናቸው ናቸው። አንደኛ ሚዲያዎቻችን፣ ሁለተኛ ኦንላይን ሚዲያ አጠቃቀማችን ላይ በጦርነቱም ሆነ በአባይ ጉዳይ ላይ ትንሽ ደካማ፣ ትንሽ ብቻ ሳይሆን በደንብ ደካማ ሆነን እጅ እስከ መጠምዘዝ ደርሰዋል አንዳንድ ሚዲያዎች አይደለም። ያ ምንድን ነው? ሚዲያዎች መንግስት የማጠናከር ፍላጎት ብዙም እያሳየ አይደለም። የግል ሚዲያዎች ደግሞ በተለይ ከውጭ መጥተው አገራችን ላይ እንሰራለን ብለው እንደመጡት አይነት እንደ አዋሽ ባለቤቶች ሊበረታቱ ይገባል። በአንድ ጊዜም ደግሞ ምን አይነት የፋይናንስ አሰራር እንዳላቸው እኔ ባልረዳም ከ21,000 ብር ወደ 178,000 ብር ጭማሪ ማድረግ በጣም አግባብ ያልሆነ፣ ከ150,000 ብር በላይ በአንድ ጊዜ ጭማሪ አድርጎ ነው። ደግሞ ሌላው የሚያሳዝንህ ለመኖሪያ ቤት አሉ አቶ መሐመድ፣ ለመኖሪያ ቤት እስከ 15 ቀን የጊዜ ገደብ ይሰጣል፣ የመክፈያ ማለት ነው። አዋሽን ግን በ5 ቀን ውስጥ ከፍላችሁ መጨረስ አለባችሁ እስከ መባል ደርሷልና እንዲህ ስታየው ደስ የማይል ስሜት ይፈጥርብሃል። እኛ የአዋሽ አጋር ስለሆነን ብቻ ሳይሆን እንደ ሰው ስታየው የሚሰማ ስሜት ይኖራል። ለምንድን ነው አዋሽ ላይ ይሄ ሁሉ ተጽዕኖ የሚደረግበት?
መጨመርም ካለበት የመንግስት አሰራርም ከሆነ አዲስ የመጣም ነገር ካለ ይህንን ነገር የተጨመረበት አካል አሁን አዋሽ 90.7 መጠየቅ መብት አለው። ጨምሮብሃል ይሄን ያህል ሲባል የመጠየቅ መብት አለው። ለምን ጨመረብኝ፣ ከመቼ ወዲህ ነው የጨመረብኝ የሚለውን ነገር ግን አጥጋቢ መልስ መስጠት ደግሞ ጨመርኩ የሚለው አካል ግዴታው ነው። ከምን አግባብ እንደተጨመረ፣ ከመቼ እንደተጀመረ የሚለው ነገር እና ከመሬት ተነስቶ እንደዚህ የሚጨመር ነገር ወይ ከህግ አግባብ ውጭ የሆነ ነገር ካልሆነ በስተቀር እንደዚህ በአስቸኳይ ያው ምላሽ መስጠት ግዴታቸው።
ጠቅላይ ሚኒስትር ቢሮም ይህንን ጉዳይ፣ ጽህፈት ቤቱ ይህን ጉዳይ ይመለከተዋል በቀጥታ። በተደጋጋሚ ሄደዋል፣ ግን ሰሚ አላገኙም።
እንደምታውቀው ደግሞ አዋሽ ቅድም እንደተነጋገርነው የህዝብ ድምጽ ነው። የህዝብ ድምፅን ማሳጣት አይሆንም። ይህን የሚያክል ጭማሪ እንግዲህ አድማጮች፣ እንግዲህ አዋሽ ብዙ አድማጮች አሉት። ባለፉት ቀናቶች ላይም አድማጮች እየገቡ አግባብ እንዳልሆነ ጥያቄ ጠይቀዋል፣ ሀዘናቸውንም ገልጸዋል። እንግዲህ ዛሬም የሃርመኒ ቲዩብ የቢዝነስ ፕሮግራም አድማጮቻችንም እየገባችሁ ሀሳብ አስተያየታችሁን ስጡ። በተለይ ደግሞ የፋይናንስ አሰራር ላይ እውቀት ያላችሁ ሰዎች ወይንም መረጃ ያላችሁ ሰዎች እንዴት ነው ከ21 ሺህ ብር በአንድ ጊዜ 178 ሺህ ብር የጭማሪ ለውጥ አግባብ ነው ወይ?
አሁን እዛም ቦታ የሚሰሩ ሰዎች እያዳመጡን ያሉ ሊኖሩ ይችላሉና ምላሽ ካላቸው በስልክ
መኖሪያ ቤት ላይ እኮ አትጨምሩ ብሏል አለ መንግስት። መኖሪያ ቤት ላይ እንኳን የቤት ኪራይ እንዳትጨምሩ ብሎ ለምን አሁን ያለበት የአገሪቱ ያለችበት ኢኮኖሚ ማህበረሰቡን ይጎዳል አይደለ? ኢንቨስትመንትንም እኮ ይጎዳል አይደለ? ሚዲያ እንደ አንድ ኢንቨስትመንት ነው ተቆጥሮ፣ እንደውም አሁን ጥሩ እያሻሻሉት ነው ህጉን። ስለዚህ እንደ አንድ ኢንቨስትመንት ተቆጥሮ መንግስት እንዲህ አይነት ጭማሪ ማድረጉ አግባብ አይደለም፣ ተመልሶ ወደ ኋላ ሊያየው ይገባል የሚል ሀሳብ አለን። እንግዲህ አድማጮቻችን በ0115 54 33 16፣ በ0115 54 33 19 ላይ በቀጥታ ስልክ መስመራችን እየገባችሁ በዚህ ጉዳይ ላይ ውይይት ልናደርግ እንችላለን።
በተለይ በእንደዚህ ከቤቶች ጋር ምናምን ተያይዞ የሚሰሩ ሰዎች ብናገኝ ደስ ይለናል። አሁን በስልክ መስመር ሲገቡ ማብራሪያ የሚሰጡን ወይ ደግሞ የሚገልጹልን ነገር ካለ ቢገቡ ደስ ይለናል። እነሱ
ወደ እለቱ ዝግጅታችን እንተላለፋለን። የእለቱ የዝግጅታችን አነስተኛ ንግድ ለመጀመር ሀሳብ ካለው ምን ማድረግ አለቦ የሚለው ላይ ከአቶ ብርሃኑ ጋር ቆይታ እናደርጋለን። ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ምንድን ነው አነስተኛ ንግድ ማለት? ምን ማለት ነው? ምንድን ነው አነስተኛ ንግድ? ምን አይነት ናቸው አነስተኛ ንግድ ማለት?
አነስተኛ እንደውም ትንሽ ከፍ ይላልና በእኛ በንግድ አሰራር ላይ ከጥቃቅን ይጀምራል። ጥቃቅንም ብለን ደግሞ ከጥቃቅን ቀጥሎ አነስተኛ እንዳለ፣ ከአነስተኛ ቀጥሎ መካከለኛ፣ ከመካከለኛ ከፍተኛ እያለ ይሄዳል። ስለዚህ አሁን በብዛት እኛ ጋር አሁን ጥቃቅን እና አነስተኛ የሚሉትን በአንድ ፈርጅ እናደርጋቸዋለን። እና ያው ጥቃቅን ስንል ብዙ ጊዜ ራሳቸውን ቀጥረው በትንሽዬ ካፒታል የሚጀምሩ ቢዝነሶች አሉ። በተለይ እነዚህ informal business የምንላቸውንም እነሱንም ያካትታል በዛ በውስጡ። እና እነዛን informal ኦችን ደግሞ የአካባቢው እንዲህ የሚያደራጅ እና የሚያግዙ አካላት ደግሞ ወደ small እንዲያድጉ እገዛ ይደረግላቸዋል ማለት ነው። ስለዚህ ከጥቃቅን ከፍ ያሉ በገቢያቸው በተለያዩ በአሰራርም በልምድም የተሻለ ህጋዊ መንገዳቸውን ይዘው የሚመጡትን በአነስተኛ እንመድባቸዋለን። ምናልባትም ይሄ ራስንም ቀጥሮ የመስራትም ራሱ በዛም ሊመደብ ይችላል። ለምሳሌ ቡቲክ ላይ የሚሰሩ ሊሆኑ ይችላሉ። ካፒታላቸው በዛ level አድርሰው ቅድም ያልኳቸውን ህጋዊ ነገሮችም ተከትለው ፈቃድ ማውጥተው ወዘተ የሚሰሩት በዛ የምንመድባቸው ቢዝነሶች፣ ንግዶች አሉ። ስለዚህ እንደ ደረጃ የአንዱ የካፒታላቸው መጠን ነው። ሌላው ደግሞ የሰው ኃይላቸው መጠንም ነው ምናልባት አነስተኛ የሚያደርጋቸው ማለት ነው። ይህንን እንይዝና ስለዚህ አንድን አነስተኛ ንግድ ለመጀመር እንዴት ነው መጀመር ያለብን ብለን መነሳት እንችላለን ማለት ነው። ፍሬ።
አዎ መልካም። እንግዲህ ምን ምንድን ናቸው አሁን ያንን ቢዝነስ ለመጀመር ምንድን ነው መጀመሪያ መደረግ ያለበት? ምንድን ነው? አንድ ሰው ተነስቶ ብድግ ብሎ ወደ ቢዝነስ አይገባም። ከዚህ በፊትም ለበርካታ ወራት እያነሳናቸው ስንወያይባቸው የነበሩ፣ ሀሳብ ስንሰጥባቸው የነበሩ ናቸውና አንድ ሰው ብድግ ብሎ ቢዝነስ ለስራ ብሎ invest አያደርግም፣ ትንሽም ብትሆን ትልቅም ቢሆን። ስለዚህ ማወቅ የሚገባቸውን ነገር ማወቅ አለባቸው መጀመሪያ።
ትክክል ነው። አሁን ከዚህ በፊትም ብናነሳቸውም አሁን በተለይ አሁን በምናነሳው በአነስተኛ ንግድ ዘርፍ ላይ ደግሞ ለየት አድርገን ብናነሳው በሚለው ነገር ላይ ነው። ስለዚህ የመጀመሪያው ትልቁ ነገር ያን የምናነሳ ነው የንግድ ሀሳቡ ነው። ስለዚህ ይሄ የንግድ ሀሳቡን በትክክል ከውስጥ የመነጨ መሆን ስላለበት ማለት ነው። ስለዚህ ጓደኛና ሌላ ሰው ሌላ ሰው በማየት ወይም ደግሞ ሰው በሚመራ መንገድ ሳይሆን ውስጥን አዳምጦ እኔ ብሰራው ስኬታማ የምሆንበት፣ እኔ በውስጡ ላይ ደግሞ ከፍተኛ አስተዋጽኦ ላበረክበት የምችለው የንግድ ሀሳብ፣ የንግድ ስራ ምንድን ነው ብሎ ከውስጠት ጋር መምከር ነው። ያንን ንግድ ሀሳብ ነው እንግዲህ ወደ ቀጣዩ ለማናገር ለምሳሌ የእቅድም ሊሆን ይችላል። በትክክል የንግድ ሀሳቤን ከለየሁትና ምን ላይ እንደምሰራ ከለየሁት አነስተኛ ምግብ ቤት ልትሆን ትችላለች። አሁን በአነስተኛ ምግብ ቤት ደረጃ በቃ ምግብ መስራት የሚያስደስተው ሰው፣ አሁን ምግብ መስራት ራሱ በሽታ የሚሆንበት፣ ጤና የማይሰጠው ሰው ከሆነ ከባድ ነው። ወደ ኩሽና ራሱ ለመግባት ራሱ ድፍረቱ አይኖረውም። እንዲሁ ድካም የሚሰማው አይነት ሰው ከሆነ፣ የሚሰላች አይነት ሰው አላል፣ በተለይ እዛ አካባቢ ያሉት ነገሮች ላይ በቃ መረዳት፣ የቢዝነስ ውስጥ ያሉት ነገሮችን ተረድቶ ያንንም ራሱ enjoy የሚያደርግ መሆን አለበት። ከምንም በላይ ምንድን ነው፣ ውስጡ ፈተናዎች አሉት፣ ውስጡ ብዙ ስራዎች አሉት። እነዛን ስራዎችን ሁሉ ለመቀበል ዝግጁ መሆንን ስለሚጠይቅ ማለት ነው። ስለዚህ አሁን እንደው አነስተኛ የሆነ የምግብ ዝግጅት፣ የቁርስ ቤት ሊሆን ይችላል፣ ለመስራት እንኳን ቢታሰብ ያችን ቁርስ ቤት እንዴት አድርጌ ነው ብሎ ስሰራው በጣም የምወደው ነው፣ በጣም የምወደው ነው። እንደውም ከቁርስ ቤት አንስቼ ወደፊት አንድ ትልቅ ምግብ ቤት፣ ከምግብ ቤትም አንስቼ ደግሞ ወደፊት እንደውም ትልቅ አላል ባለ 3 star፣ even ባለ 5 star ም ሆቴል እገነባለሁ የሚል ትልቅ ህልም ይዞ፣ vision ም ይዞ የሚንቀሳቀስ መሆን አለበት። ስለዚህ አሁን አነስተኛም ስታስቢ የአጭር ጊዜ እቅድ ቢኖርሽም፣ የአጭር ጊዜ እቅድ ለምሳሌ የ3 ዓመት እቅድ፣ በ3 ዓመት ውስጥ መስራት ያለብሽን እንግዲህ ከዛ ከንድፈ ሀሳቡ ተነስተሽ ማስቀመጥ ይኖርብሻል። በዛ አነስተኛ ላይ ተንተርሰሽ ግን የ3 ዓመት እቅድ ግን ስታቅጂ ቀጣይ ያ ቢዝነስ ወዴት ሊሄድ ይችላል፣ ሊስፋፋ ይችላል፣ ወይም ሌላ ቢዝነስ ላይ ሊሰማራ ይችላል አላል ብለሽም በዚያን ጊዜ ምናልባትም የራስሽን የንግድ ወይም የህይወት map ሽን፣ ካርታሽን የምታወጭበትና ለይተሽ የምትጓዥበት ነው። ስለዚህ ያ idea ምንድን ነው? ከውስጠትሽ ተነስተሽ ለማደግ ቆራጥነትን አንግበሽ የምትነሽበት ነው። ንግድ ሀሳቡ እንግዲህ በጣም መሰረታዊ ነገር ነው ማለት ነው። ስለዚህ አሁን ማንኛውም ነገር ላይ ሄዶ ዘው ብሎ መግባት አይደለም። አነስተኛ ንግድ ጀምራለሁ ስትይ የምታገኙ ነገር ውስጥ መግባት አይደለም። ሻይ ቤት መክፈት አለ፣ ቁርስ ቤት መክፈት አለ። አሁን የስጦታ ቤት አላል፣ እንደዛ ነገር መስራት ሊቻል ይችላል። ኢንተርኔት ቤት ልክፈት፣ አነስተኛ ንግድ ብለሽ የምትጀምሪያቸው ነገሮች ይኖራሉ። ብዙ አይነት የንግድ ስራዎች አሉ። ስለዚህ ከአካባቢያችን ከምናያቸው ውስጥ ምናልባት ያንን አንዱ ነገር አረግና ያ እኔ በውስጤ ሰርቼ ለወጥበታለሁኝ፣ ትርፋማ ሆንበታለሁ ብለን ያለውን እንግዲህ እቅድ ስናወጣ ነው አለ አትራፊነቱን አዋጭነቱን የምናየው። ልክ አዋጭነቱን አስጠንተን አዋጭ እቅዱን አዘጋጅተን ወደ ስራ ለመግባት ደግሞ በምንሄድበት ጊዜ ግራ ቀኝ ማየት የሚገቡን ጉዳዮች አሉ። ሌላው ይቅርና ቦታ ብለን እንኳን ስናስብ፣ ስለዚህ አሁን ቦታው የት ነው የሚሆነው? ቦታ ደግሞ ስወስን ምን ያህል ነው ገንዘብ በእጅ ያለው? ምን ያህል በጀት ነው አላል? መነሻ ካፒታሌ ምን ያህል ነው? ምክንያቱም መነሻ ካፒታሌ የሚያስፈልገኝን እቃ መግዛት ይኖርብኛል። ንግዱን ለማንቀሳቀስ የሚያስፈልጉኝ እቃዎችን እገዛለሁኝ። የቤት ኪራይ አለ፣ ሌሎች ሌሎችም ጉዳዮች አሉ። ስለዚህ እኔ አሁን ከዛ ቦታ ስከራይ እንግዲህ ለንግዱ አመቺ የሆነ ቦታ መምረጡ አንድ ነገር ሆኖ ሳለ ግን ባለ 5 ካሬ ናት፣ 10 ካሬ ነው፣ 15 ካሬ ነው፣ 20 ካሬ ነው እያልኩኝ የሚሄደው እንግዲህ እንደ አቅሜ ነው ማለት ነው። ስለዚህ አሁን በአነስተኛ ነገር ላይ ማድረግ ከሆነ ለንግዱ አመቺ የሆነ ቦታ ከመረጥኩኝ በኋላ በዛ level እንግዲህ ትክክል ስራዬን የምሰራበትን ቦታ መምረጥ ያስፈልገኛል። ምን ላይ ተንተርሼ ነው? ያለኝን ካፒታል ላይ ተንተርሼ ማለት ነው። ስለዚህ ካፒታልን መወሰን፣ በጀት ለዛ ምን ያህል ነው ያለኝ ተነስቼ ላድግበት የምችለው? ስለዚህ የምጀምርበትን የምነሳበትን የአቅሜን መለየትና ማወቅ፣ startup capital ማወቅ እጅግ መሰረታዊ ነገር ነው። እዛ startup capital ይህን ያህል ከሆነ በዚያ startup capital ደግሞ already አልኩበት ቦታ ላይ ወይም በደንብ ስራ ያዋጣኛል የምለው ቦታ ላይ ያቺ የምፈልጋትን መጠን እከራያለሁኝ ማለት ነው። ስለዚህ እሱ እንዳለ ሆኖ ደግሞ ከዛ ምናልባት እኔ ከሆንኩ የምሰራውን ስራ በደንብ ማወቅ አለብኝ። የምሰራውን ስራ ወይም የሚያስፈልገው ክህሎት፣ የሚያስፈልገውን አገልግሎት መስጠት የምችል መሆን አለብኝ። እና በውስጤ እንግዲህ ቀደም ብለን የ business idea ውን ወይም የንግድ ሀሳቡን በምንመረምርበት ጊዜና በምንፈተሽበት ጊዜ በዛ ጊዜ ይታያል። ምናልባትም አሁን በዋናነት እኔ ቀጥሬም የማሰራ ከሆነ እነዚያን ሰዎችን ማዘጋጀት፣ ስለዚህ የሰው ኃይልም ከዛ ጋር ተያይዞ ይሄዳል። ስለዚህ እኔ ብቻዬን self employed ወይም ደግሞ አንድ ሰው ብቻ የሚያደርግ ከሆነ እና እዛ ውስጥ ደግሞ እኔ ራሴን ቀጥሬ በንግድ ውስጥ የምሰራም ከሆነ ያም ውሳኔ በዛ ውስጥ ይወሰናል ማለት ነው። ስለዚህ አቅርባለሁኝ፣ የሚያቀርብልኝን ሰዎችን አገናኛለሁኝ፣ እንዲህ እንዲህ እያደረኩኝ እሄዳለሁኝ ስንል እንግዲህ አሁን ዘመኑ የሚጠይቁት ነገሮች አሁን even በቅርብ በጣም እየተስፋፉ የመጡ ቢዝነሶች አሉ። አሁን የ delivery ስራዎች አሉ። አሁን በዛ ውስጥ እናካተዋለን። አሁን እቃዎችን አላል በቃ የሆነ ነገር አድርገሽ የማስረከብ የማድረስ ስራዎችም ራሱ በዛ ውስጥ ሊካተቱ ይችላሉ። አነስተኛ የሆኑ የምርት ስራዎች ላይም ራሱ መሰማራትም ይቻላል። አነስተኛ የሆኑ የምርት ስራዎች ላይ ስለዚህ አሁን አገልግሎት መስጠት ብቻም ሳይሆን የምርት አገልግሎቶች ላይም ራሱ መሰማራት ይቻላል ማለት ነው።
ብሬ፣ አድማጭ መስመር ላይ ያሉ። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ፍሬ።
እንዴት ነሽ? ደህና ነሽ?
አለሁልሽ። ብሬ እንዴት ነሽ? ሰላም ነሽ?
ሰላም ሰላም እየተባልክ ነው።
ጤና ይስጥልኝ።
ወለተ ማርያም ነኝ። እንዴት ናችሁ?
ወለተ ማርያም እንደምን ነሽ? ደህና ነሽ ወይ?
አለሁላችሁ። እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንግዲህ እኛ ትናንትና በጣም አዝነን ነው የዋልነው። እናንተም ዛሬ አንስታችሁታል። በጣም አዝነን ስሜታ እኔማ እንቅልፍ አልወሰደኝም። አሁን ገና እየተኛው ነው ገና ማለት ስጸልይ ሳለቅስ ሳዝን ነው ያደርኩት። ለምን በጣም ተሰምቶኝ ማለት ነው። እኔ የአዋሽ ቤተሰብ ነኝ። እንደናንተ እሱ ጋር መጥቼ ባልሰራም በጣም በቃ ቤቴ ነው ማለት እችላለሁ። መጽናኛዬ፣ ሁሉ ነገሬ፣ ወንድሞቼ እህቶቼ በጣም ደስ የሚሉ ናቸው።
እውነት ነው።
ሁላችሁም ደስ የምትሉ ናችሁና በጣም ነበር የከፋኝና እናንተ ምን ተሰማችሁ?
ያው ቀደም ሲል እንደተናገር ነው ያው ጭማሪ አይሆን የሚል ሀሳብ የለንም፣ ግን ትክክል አግባብ ያለው ጭማሪ እና የድርጅቱንም አቅም የተመሰረተበትንም ጊዜ ግንዛቤ ውስጥ ያስገባ ጭማሪ መሆን አለበት እንጂ በአንድ ጊዜ ከ150,000 ብር በላይ መጨመር አግባብ አይደለም ነው እኛም ብለን የተነሳ ነው እኛ አጋሮቹ።
ጭማሬ እኮ እኛም አድማጮች እኮ ይደረግ አይደለም አይደረግ አይደለም እያልን አይደለ እያልነው ፍሬ አይደረግ አይደለም። ግን አንደኛ መንግስት አዋጅ አውጥቶ ነበር። አሁን ግለሰብ እኛ ግለሰቦች እንዳንጨምር ምን እንዳንል ታግደን ነው የተቀመጥነው አይደለ እንዴ ቤት ያለን ሰዎች ማለት ነው። ነገር ግን ይሄ ህግ ለአንድ ግለሰብ ለእኛ ለግለሰብ ብቻ አይደለም የወጣው፣ መንግስትንም ይዳስሳል እኮ። እንደገና አንድ ሚዲያ ትልቅ ሚዲያ በ5 ቀን አዘጊውም ኩሽናሽን እንኳን 5 ቀን አይደለም እዘጊው እቃውን እስከምታወጭ ምናምን ምናምን እኮ ወር ሊፈጅብሽ ይችላል አይደለ እንዴ?
እውነት ነው።
ግን እንዲህ በቀላል ይሄ ሁሉ ህዝብ አቅፎ ይሄ ሁሉ በሚሊዮን የሚቆጠር ህዝብ እያዳመጠው እንደዚህ መባሉ እኔ በጣም ነው የተሰማኝ። ነገር ግን ያስተካክላሉ ብዬ አስባለሁ። ያው እናንተ የተሰማችሁን ስሜትና የራሴን ስሜት በእናንተ እንትን ፕሮግራም ስም ለመግለጽ ፈልጌ ነው ፍሬ። ሌላው አሁን ትንሽ እንትን መክፈት ይቻላል እያላችሁ ነበረ።
አዎ
ትንሽ ቢዝነስ ማለት ነው። እና አሁን እሱ ቢዝነስ በአሁኑ ሰዓት በስንት እንዴት ብሎ ይገመታል? እንዴት ክራዩን የምታወት ነው? ምን ሰው ከምን ተነስቶ ይክፈተው በትንሽ ማለት ነው? እሷን ጥያቄ እንድትመልስልኝ ነው። ወዳቸዋለሁ። አመሰግናለሁ።
እሺ፣ እኛም ሀሳብ አለን። የተወሰነ tip አድርገን የምናልፋቸው የቢዝነስ ሀሳቦች አሉ። ተከታተይን ወለተ ማርያም።
እከታተላለሁ። ፍሬዬ ሰላም ዋሉ።
እሺ፣ እናመሰግናለን። ሌላም አድማጭ መስመር ላይ አሉ። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አደራችሁ?
እግዚአብሔር ይመስገን። እንደምን አደሩ? ከየት ነው?
እግዚአብሔር ይመስገን።
ማን እንበል?
ክብሩ ይስፋ። መምህር እንዳልጌትነት ከሰሜን ጎንደር።
እሺ መምህር፣ የዘውትር አድማጫችን፣
በቅድሚያ ለጣቢያው ለፕሮግራሙም ለእናንተም ለአድማጮችም አክብሮት ይላቅ ያለ ነው።
እናመሰግናለን።
እንግዲህ እንደነዚህ አይነት ህዝብና ሀገርን ሊያሻግሩ የሚችሉ ፕሮግራሞች ከሰኞ እስከ ሰኞ የምናዳምጥበት ሀሳባችንን ደግሞ የምናካፍልበት ትልቅ ተቋም ነው አዋሽ። ከሰሞኑ የሰማነው ነገር ሁላችንም አስደንግጦናል። ነገር ግን በፈጣሪ የተሻለ ይሆናል ብዬ አምናለሁ። ምክንያቱም አራተኛ መንግስት የሚዲያ ጥቅሙን በተግባር እያሳየ ያለ፣ ከዛ ውጭ ደግሞ ባለፉት ጊዜያቶች የነበሩትን ችግሮች እንደ ሀገርም እንደ መንግስትም እንደ ህዝብም በመልኩ እንፍታቸው እያለ መንግስትና ህዝብን ድልድይ ሆኖ ሲሰራ የነበር ትልቅ ተቋም ነው እና አሁንም ይሄ በረከቱ ይሄ መልካም ነገሩ ወደፊት ከህዝብ ጋር አብሮ ይኖራል ብዬ ማስባለሁ። እሱ ብቻ አይደለም፣ የተጋረጠብንን ፈተና ከፈጣሪ እርዳታ በአድማጮችም በእናንተ ትግልም መታገል አለብን። ትግል ከሌለ፣ ጽናት ከሌለ ነገ መልካም ነገር አይሆንም እና እንደው እንደ አብነት ደግሞ ይሄ አሁን የምታነሱት ርዕሰ ጉዳይ ስራና ሰው የአንድ ሳንቲም ሁለት ገጽታ መሆን አለበት ብዬ አምናለሁ። ምክንያቱም የሰው ልጅ ስራ ከደሙ ጋር ሊቀላቀል ይገባል። አሁን አሁን ላይ ልጆቻችን እኛ የምንታማባቸው በርካታ ሁኔታዎች አሉ። ከዚህ ጋር ተያይዞ ስራ ኢኮኖሚያዊ ጥቅም ብቻ አይደለም። ስራ የሰራ ሰው ትልቅ ከበሬታ ያገኛል እና እንዲሁም ደግሞ በእድሜ ዘመኑ ለራሱም ለሀገሩም ለማህበረሰቡም የሚያደርገው አስተዋጽኦ ቀላል አይደለም። ታዲያ ያንን ስራ በምን መልኩ ጀምረን ውጤታማ እንሁን ከሚለው ነገር አንዱ የእናንተ ፕሮግራም የእናንተ ጣቢያ ነው ትልቅ ምልከታ ውስጥ የሚያስገባንና እንደነዚህ አይነት ችግሮችን የሚመለከታቸው አካላቶች በእርግጠኝነት በቅንነት አይተውት ነገ መልካም ነገር እንደሚፈጥሩልን ተስፋ አደርጋለሁ። ከዛ ውጭ እንዲያው በንግድ ዓለም መሰማራት ፈልገን በየትኛውም የንግድ አይነት መሰማራት መወሰን አንችልም፣ ብዙዎቻችን ማለት ነው። በአነስተኛ ወጪ የተገኘውን ስራ በዚህ ሰዓት ትርፋማ ያደርጋል ብለን እናስባለን። ታዲያን ጊዜ የትኛው ስራ ያዋጣል፣ ምን በሰራ ተሎ ትርፋማ እሆናለሁ እና የትኛው ስራ ነው በአካባቢ ሰዎች ሰርተው ትርፋማ የሆኑት ብለን ነው ብዙዎቻችን የምናስበው። ይህ ሀሳብ ደግሞ ዘለቄታ ስኬታማ የንግድ ስርዓት ለማካሄድ ትክክለኛ ምርጫ መስሎ አይታየኝም፣ እንደኔ ማለት ነው። እንደ አብነት የኔ ተሞክሮ በከተማ ግብርና ተሰማርቼ ነበር 5-6 ዓመት ዶሮ በማርባት ስልጠናውን ወስጄ እዛ በምሰራበት አካባቢ ላይ ምቹም ሁኔታም ስለነበረው ሰፊ ቦታም ነበረው። በዛ ውስጥ ተሰማርቼ ጥሩ ነገር እያገኘሁበት ነው የነበረው። ከዛ ውጭ ከልጅነት ጀምሮ እስከ አዋቂነት ከቤተሰብ የወረስኩት የልብስ ስፌት ሙያ ነበረኝና እሱንም ጎን ለጎን በማካሄድ ከራሴ አልፎ ለአንድ ለሁለት ሰው የስራ እድል የመፍጠር ሁኔታዎች ነበሩ። ግን አሁን በትነግ ወረራ እንደነዚህ አይነት ችግሮች ውስጥ ገብተን አሁን ያን ቀያችንም ለቀን የነበረው ነገር በሙሉ እንዳልነበር ሆኖ ሌላ ቦታ ነው ያለነው፣ እንደ ባርቅ የሚባል ቦታ ነው ያለነው። ግን ውስጥ ያለ እንትኑ አለ። ምንም እንደነዚህ አይነት ፈተናዎች ቢያጋጥሙም ሰዎች ብዙ ጊዜ ወድቀው ሲነሱ አያለሁ ከተሞክሮም አንጻርና አሁንም ፍላጎቱ አለኝ። ምናልባት ግን አሁን ይህን ፍላጎቴን ደግሞ ወደ ተግባር ከማውጣት አንጻር ጊዜ፣ ቦታ፣ ሁኔታዎች አልመቻቹልኝ ብለዋል እና እንደነዚህ አይነት ተግዳሮቶች እንዲሁ ሲያጋጥሙ እኔ በጣም የተጠቀምኩበት የነበረው ኢኮኖሚው ብቻም ሳይሆን ጊዜን በአግባብ በማሳለፍ የነበረን ሁኔታዎች፣ ከዛ ውጭ ደግሞ ሁሌም በስራ ውስጥ ስትሰማራ መልካም ነገሮች ልምዶችንም እውቀቶችንም እያገኘህ ነው የምትሄደው። ከሰው ጋርም ያለህ ግንኙነት ከራስ ጋርም ያለህ ግንኙነት መልካም ነው የሚሆነው እና እንደነዚህ አይነት ሀሳቦች እንዲህ አይነት ችግሮች ሲመጡ በምን መልኩ ነው መሻገር የሚቻለው? ከዛ ውጭ አንድ ትልቅ እንደው ፍላጎትና ምኞት አለ። መቼም የሰው ልጅ ይመኛል እና ባለቤቴ ትልቅ የባልትና ሙያ አላት። እኔም እንዳልኳችሁ እንደነዚህ አይነት ሙያዎች አሉኝ እና እነዚህን ነገሮች ሰብሰብ አድርገን እኔ አንድ እምነት አለኝ ስልህ በአንድ ሙያ ውስጥ መሰማራት ጥሩ ነው ብዬ አላምንም። እንደው አንዳንድ ሀገራቶች ተሞክሮ ብናይ ወደ ኩባ አካባቢ በወስዳችሁ multi profession ናቸው። ዶክተር ሊሆን ይችላል ወይ መምህር ይሆናል፣ ከሰዓት ግን ታክሲ ያሽከረክራል እና ሌሎች ነገሮች ልጆቻችን የዚህ ሙያ ባለቤት አድርገን ማነጹ ተገቢ ነገር ነው ብዬ አምናለሁ እና ትልቁ ፍላጎት ማሳደር ነው። አሁን እንደነዚህ አይነት አሁን የልብስ ስፌቱም አለ ከኔ ጋር፣ የከተማው ግብርና ማካሄድ እፈልጋለሁ። ከዛ ውጪ ባለቤቴን ባልትና አለና እንደነዚህ አይነት ነገሮችን እንደው በደንብ አድርገን አቀናጅተን በምን መልኩ ብንጠቀማቸው ነው ውጤታማ እኛ ብቻም ሳይሆን ሌሎችንም ውጤታማ ማድረግ የሚቻለው ከስራችን ጎን ለጎን የሚለውን እንደ ጥያቄ ላንሳና እንደው ከዛ ይልቅ ቅድም ያነሳሁት ሀሳብ አለ። ለምሳሌ ከራሴ ተሞክሮ የተማርኩት ነገር ምን አይነት ሀብት አለኝ፣ ወደ ስራ ከመግባቴ በፊት ስራ ከመምረጤ በፊት እኔ ያለኝ ገንዘብ፣ እውቀት፣ ልምዱ፣ ውጫዊና አስተሳሰቡ ምንድን ነው የሚለውን ነገር በደንብ አድርገን ማነጽ አለብን። ማለት ይሄ የምሰራው ስራ ካለኝ ገንዘብ ጋር ካልተመጣጠነ፣ እውቀቱም ከሌለኝ ልምዱም ከሌለኝ፣ አንዳንድ ጊዜ እውቀትና ልምድ ሽጠን ገንዘብ ልናመጣ እንችላለን እና እነዚህ ነገሮች የግድ ያስፈልጋሉ ብዬ አስባለሁ። አዲስ ስራ ስንጀምር ዋነኞቹ ልንይዛቸው የሚገቡ ናቸው። ከዛ ውጭ ደግሞ ስራውን እወደዋለሁ ወይ? እኔ ወደዛ ስራ ስገባ ስራውን እወደው ነበር። የከተማው ግብርና ላይ በተለይ ዶሮ እርባታ ላይ ትልቅ ስራውን እወደው ነበር። ልብስ ስፌቱን ከእናቴ ነው የወረስኩት እና እናታችን አሁንም ይሰፋሉ እና ግን ትምህርትም እየተማርና ብዙ ጊዜ እኔ አንዳንድ ጊዜ የአርሶ አደር ልጆች ነው ማስተምረውና ግብርና ይሄ እርሻ ማረስ እና እንጀራ መጋገር ሙያ የማይመስላቸው ብዙ ልጆች አሉ። ትምህርት ብቻ ላይ ጥገኛ ሆኖ ያ አይደለም መሆን ያለበት። ስንቶች አሁን ከገበሬ ልጆች ተወልደን እኮ የእርሻ መሳሪያዎች የማናቅ ሰዎች እየፈጠርን ያለ ነው። የእናታችን ባልትና እኮ የማናቅ ሰዎች እየፈጠርን ያለ ነው። እና እንደነዚህ አይነት ነገሮች ስሜት ሊያሳድር የሚችል ከልጅነት ጀምሮ ከቤት መሰራት አለበት ብዬ አስባለሁ። ስራ መውደድ፣ አሁን ስራውን ይወዱታል የሚለው ነገር ደግሞ ቀጣይ የሚመጣው ይመስለኛል። ካልወደድነው ከባድ ነው። ልንሰራ ያሰብነው ስራ ሌሎች ሰርተውት ስለተሳካላቸው ብቻ ዘው ብለን የምንገባ ሰዎች አለን። ይሄ ስራ ያዋጣል ስላሉንም ብቻ በወሬ ይሄ ስራ ምን ያህል እንወደዋለን ሳንል እየገባን ስኬታማ ሳንሆን እንቀርና ታይሎ ተስፋ የመቁረጥ ነገሩ አለ። ከዛ ውጭ ደግሞ የምሰራው ስራ ትርፋማ ነው ወይ? አንዳንድ ጊዜ ደክመህ ትርፍ ካላገኘ ዋጋ የለውም።
ትክክል።
ትርፋማ ነው ወይ? አካባቢው ላይ የገበያ ፍላጎት አለ ወይ የሚለውን ነገር ደግሞ ማዕከል ማድረግ አለብን። ሌላው ደግሞ ማህበራዊ ጠቀሜታ አለ ወይ? አሁን ትልቁ ተግዳሮት የሆነ ይሄን ሁሉ ከተሻገርን በኋላ ማህበራዊ ጠቀሜታ ከሌለው ዋጋ የለውም። እኔ አንዳንድ ጊዜ ልጆቻችን ወደ ሱስ ውስጥ ገቡ ጠፉብን እንላለን። ግን በጎን ግሮሰሪ እንከፍታለን፣ በጎን ጫት ቤት እንከፍታለን፣ በጎን ሽሻ ቤት እንከፍታለን። እስኪ ሰበው እኔም ማገኘው ገንዘብ ነው መታሰብ ያለበት ወይስ ማህበራዊ ጠቀሜታው ነው መታሰብ ያለበት? ከዛ ይልቅ በአካባቢያችን ብናማትር ብዙ የስራ እድሎች አይደል አሉ አይደለ? መስራት የምንችላቸው ነገሮች በርካታ ነገሮች አሉ። ያንን ከሙያ ከልምድ እንዲሁም ከአዋቂ ሰዎች ጋር መታግዘን ያንን ማፈላለግ ይቻላልና የምንሰጣቸው ማህበራዊ ጠቀሜታው ትልቅ የንግድ ስራችን መለኪያ መሆን አለበት። ማህበራዊ ጠቀሜታው ምን ያህል ነው? የሰዎችን ችግር ይፈታል ወይ? እኔ ብቻ ነው የምጠቀመው? ማህበረሰቡ ካልተጠቀመ አንተም የንግድ ሁኔታ ውጤታማ ይሆናል ብዬ አላስብማ።
ትክክል።
እነዚህ ነገሮች እንደው በትንሹ መያዝ ቢችሉ መልካም ነው ብዬ አምናለሁ። ያንን ለመስራት ደግሞ ከወላጅ እስከ ሚዲያ ተቋማት አብረን በደንብ ተቀናጅተን መስራት ከቻለ በእርግጠኝነት ውጤታማ እንሆናለን የሚል ሀሳብና አስተያየት ለመስጠት ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም እናመሰግናለን።
እናመሰግናለን መምህር።
በጣም ጥሩ ጥሩ ሀሳቦችን ነው መምህር ያነሱልን አይደል ፍሬ?
እውነት ነው፣ እውነት ነው።
እስቲ።
አዎ፣ ስለወደድከው ብቻ አትሰራም፣ ሌሎችም ነገሮች አሉ። ነገር ግን የምትወደውን ስራ መስራት አንዱ ነው። ቅድም እንዳነሳኸው በተለይ አንድ ምሳሌ አንስተህ ነበር፣ ምግብ አይደል? እነዚህ small business ኦች በተለይ የሚሰራው ሰው ወይ ቢዝነሱን የሚጀምር ሰው ሊያውቀውና ሊችለው ይገባል አይደል?
ትክክል።
አዎ።
ለዛ ነው።
ለምሳሌ ምግብ ከሆነ ምግብ ተዋናዩ actor ኡ እሱ ስለሆነ የምግብ አሰራሩ ማወቅ አለበት።
በዋናነት ተዋናዩ እሱ ነው፣ የሚያንቀሳቅሰው እሱ ነው። አዎ።
ማንኛውም ቢዝነስ በተለይ small business ላይ ስንገባ ስለዛ ነገር ክህሎት ሊኖረን ይገባል፣ ወይ ችሎታ ሊኖረን፣ የምናውቀው ነገር ሊሆን ይገባል፣ የምንወደው ነገር በቀላሉ የምንሰራው እንጂ ገንዘብ ስላለንና ግን ምግብ መብላትም ወይም ገበያ ስላለው ብቻ ከዛ ሰራተኛ ቀጥረን የምናሰራው አይደለም።
አይደለም አይደለም።
Small business ሲጀመር
በቅርቡ ያጋጠመኝ አንድ ምን አለ መሰለሽ ፍሬ፣ ልጅቷ በቃ የሆነ በፊት ተቀጥራ ትሰራ ነበረ እና ከዛ መውጣት አለባት ተብላ የራሷን እንድትጀምር አሉና ከዛ በኋላ በሰው ነው ተገፋፍታ የጀበና ቡና እንድትጀምር ማለት ነው። እና እዛ ቦታ ላይ ስለ ጀበና ቡና አታፈላም፣ ቤትም ራሷ የማታፈላ ማለት ነው። እና ይሄ ቡናን በደንብ በውስጥ አላ በደንብ የሚያውቅ፣ በደንብ ስራውን የሚወድ፣ በቃ ሲቆላ ራሱ አላል ገና color ኡን ራሱ አይቶ በቃ ደርሷል።
መቀመም የሚችል፣ አዎ። እውነት ነው።
ያን አይነት ልምድ እንኳን በቤት እንኳን ያልነበራት ልጅ ናት። ከዛ ጀመረችው እና ሲጀምረው ቡናውን ስንጠጣው የመቃጠል አላል በጣም ጥቁር የሆነ የማረር የዛ አይነት ስሜት ነበረውና ምን ነው ቡናሽ ምናምን ነገር በግልጽ ነገረችን ምንም ልምድ እንዳልነበራት እና አላል ያን እንግዲህ አሁን እዛ ከመወጣቱ በፊት መያዝ የሚገባትን ክህሎት አላል አንዳንዴ ሙያንም ወይም ስራንም የመናቅ ያለው የራስን እንግዲህ ያተርፈኛል፣ ያዋጣኛል፣ ያሳድገኛል ለምንለው ዋጋ ለመስጠትም ነው የሚሆነው።
የማረር እውነት ነው።
ወዲያውኑ ሰው ሌላ ጊዜስ እንዴት ይመጣል? ምክንያቱም መጠጣት የሚፈልገው በቃ ቆንጆ ቡና ለመጠጣት ነው የሚመጣውና ቢያንስ እንግዲህ አሁን ይሄ ቡና እንኳን ለመጀመር እንኳን ሲታሰብ እንዲህ አይነት ክህሎቶች ያሉ በቃ ቡና ሲቆላ ራሱ በትክክል አላል በየትኛው ደረጃ ነው መቆላት ያለበት? Even ሲወቀጥም አለዋል ደረጃ አለው እኮ አለ እንዴ? በጣም በጣምም አያደቁትም።
ሸርከት ይደረግ።
በቃ የሆነ ነገር አለ። ከዛ even ውሃ ደግሞ ሲቀጥን ሲወፍር ምን የሚባል ነገር አለ እና ይህም በራሱ እንዲሁ ሌላው ሰው እንደዛ ስለሆነ ብቻ ሳይሆን አንዳንድ የጀበና እንትን የቡና ጠጡ ቤቶች ማለት ነው ሙልት ብለው even setup ኣቸውን በደንብ በባህላዊ ዕቃ በምናምን ነገር አሳምረው አላል እጣን በደንብ አጫጭሰው በትናንሽ ነገር በተለየ ነገር እኮ አይደለም።
በትንሽ ነገር፣ አዎ፣ በትንሽ ወጪ፣ አዎ።
አሁን passion ስላላቸው ነው። አሁን መምህር ያሉት አለ እና ሰው ስለሚሰራው ስራ በጣም ወዶት የሚያደርገው ከሆነ አዎ።
ስኬታማ ይሆናል። ሌላው ደግሞ ምንድን ነው፣ ሰዓታችንም የተጠናቀቀ ስለሆነ ምርቱ ወይም አገልግሎቱ ፍላጎት አለው የሚለው መጠናት አለበት። ምግብ መስራት ስለቻለች አንድ እህት ብድግ ብላ ምግብ ቤት መክፈት የለባትም። Area ው መምረጥ አለባት። እዛ አካባቢ ይፈለጋል ወይ?
ፍላጎት አካባቢ
አገልግሎቱ እዛ አካባቢ ይፈለጋል ወይ? ምርቱ እዛ አካባቢ ሊሸጥ ይችላል ወይ? አድማጭ መስመር ላይ ያሉ። Hello፣ ጤና ይስጥልኝ።
አብሮ ይስጥልን። እንዴት አደራችሁ?
እግዚአብሔር ይመስገን። ከየት ነው? ማን እንበል?
ሰላም አደራችሁ። ከአቃቂ።
እሺ፣ ማን እንበል?
ቋሚ የአዋሽ ደንበኛ።
እሺ፣ እናመሰግናለን። ደህና ነን።
ማን ልበል ስሙን?
አንዳንድ ጊዜ ትኮረኩራላችሁ። በቃ እንግዲህ ግድ እንድንናገር ያደርጋል።
እሺ።
በቅድሚያ ለተደረገው ለሆነው ነገር በጣም እያዘንን የተፈጠረው ነገር በኢትዮጵያ ላይ ሁለት ሶስት አይነት ህግ ያለ ይመስለናል። ምክንያቱም ግለሰቦች 1000 ብር አከራይተው እንዳትጨምሩ እንዳታስወጡ እየተባለ አዋሽን የሚያክል የህዝብ ድምጽና የህዝብ አንደበት ለመንግስት መስታወት ሆኖ እንደ መስታወት ያለውን ችግር የሚያስረዳ ሬዲዮ ጣቢያ እንዲህ አይነት ችግር ውስጥ መግባቱ በጣም እጅግ ያሳዝነናል። እንደ አድማጭም እንደ ኢትዮጵያዊነታችንም ለምን ግለሰቦች ቤት ኪራይ ጨምሩ፣ ኑሮ ውድነት አለ፣ እንትን አለ እየተባለ ይሄ ድርጅት አሁን ነጋዴ አይደለም፣ ነግዶ የሚያተርፈው ነገር የለውም። የህዝብን ፍላጎት ለማርካት የህዝብን አንደበት ሆኖ ለመንግስት ለመናገር እንጂ ሌላ የሚያገኘው ጥቅም እኔ እንደ አዋሽ ቤተሰብነቴም ሆነ እንደ ኢትዮጵያዊነቴ ሳስበው አያገኘውም። ምንም የሚያገኘው ነገር የለም። ግን ይሄን ያህል ጭማሪ ተደርጎ በ5 ቀን አይደለም አንድ አከራይ እኮ 2 ወር 3 ወር ቤት ፈልግ ይላል። እንኳን ማሽን ተክሎ ስንት ነገር ተክሎ የሚያንቀሳቅስ ድርጅት ቀርቶ። ስለዚህ አሁንም መንግስታችንም ሆነ የሚመለከተው አካል ይሄን ነገር አስቦበት ለራሱ ቢቻል እኔ እንደ አንድ ዜጋ አዋሽን ስፖንሰር መንግስት ራሱ ስፖንሰር ሆኖ የህዝቤን አንደበት አሰማኝ፣ የህዝቤን ሀሳብ ንገረኝ፣ የህዝቡ በደል ምን ይመስላል፣ እኛ ነን ታች ወርደን የምንኖረው። አዋሽ ደግሞ ከኛ ጋር ታች ወርዶ እየሰራ ያለ ድርጅት ስለሆነ ይሄ ነገር መደረጉ በጣም ያሳዝነኛል። በንግዱ ዙሪያ hello፣
አቤት፣
እየሰማን ነው።
በንግዱ ዙሪያ ደግሞ ስናስበው ቡና ስትሉ አስታወሳችሁ። እኔ ከዛሬ 4-5 ዓመት በፊት ከፋብሪካ ስንወጣ እውር የምንሆን ይመስለን ነበር። አንድ ድርጅት ውስጥ 30 ዓመት መስራት የሚገርማችሁ ነው። እውር በቃ ከዛ ከወጣ ምን እንበላለን እንል ነበረ። ትንሽ የበጀበና ቡና ብዬ ጀምሬ በር ላይ በእሷ ስንሸራተት ስንሸራተት ዛሬ ይኸው ተመስገን ባለ ሱቅ ሆኜ ነው የእናንተን ፕሮግራም የማዳምጠው። የሰው ልጅ ከትንሽ ወደ ትልቅ ነው የሚሄደው እንጂ ከትልቅ ወደ ላይ ወደዛው አይዘልም።
ትልቅ ነገር ነው።
ትንሽ ሆነሽ አድገሽ ነው ጥቅሙንም ጉዳቱንም የምታውቂው።
እውነት ነው።
ስለዚህ ማንኛውም ሰው ስራ ሳይንቅ ከሰራ ጥቃቅንም ቢሆን የፈለገውን ለምን የጀበና ቡና አይደለም ድሮ ሊስትሮ ትንሽ ስራ ነው የሚባለው። ከሊስትሮ ተነስቶ ዛሬ ባለሱቅ የሆነ ስንት ሀብታም አለ። ስለዚህ ስራን ያለመናቅ በደንብ መስራት አለብን። እናንተንም እግዚአብሔር ይጠብቃችሁ፣ እውቀታችሁ እንዳለ ይሁን።
እግዚአብሔር ይስጥልን።
አዋሽንም ደግሞ እግዚአብሔር መሀል ገብቶ ዳኝነቱን ይስጥ።
አሜን።
አዎ፣ ካርድ የመጨረሻ ካርድ የሚባለው መዘዛ ደግሞ አሁን በመገናኛ ብዙኃን ላይ መጣ።
እናመሰግናለን።
በፊት በተለያየ ነገር ነበረ። እውነት አዋሽ የህዝብ ድምጽ ነው፣ የመንግስት ድምጽ ነው ማለት ይቻላል። እኛ መተንፈሻችን ነው። ለመንግስት መስታወቶች ሆነው ነው የሚሰሩት። አሁንም ፈጣሪ አምላክ መሀል ገብቶ ፍርዱን ይስጥ። ሁለት ህግ የለም በአንድ ሀገር ላይ ሁለት መንግስት የለም። ህግ ከተባለ ህግ ነው። አከራዮች እንዳትጨምሩ፣ አከራዮች ቤት እንዳታስለቅቁ ከተባለ ይሄን የሚያክል ድርጅት በ5 ቀን የቱን ነቅሎ የቱን ይተዋል? ስለዚህ ፈጣሪ መሀል ገብቶ ዳኝነቱን ይስጥ፣ ማስተዋሉን ይስጣቸው ነው።
መልካም፣ እናመሰግናለን።
ሰላም ዋሉ።
በተለይ በዚህ የብሬ የሀገራችን ኢኮኖሚ በወደቀበት ሰዓት አዋሽ እንደ ቢዝነስ ተቋም እንደ ንግድ ተቋም መቀጠሩ እኔ በጣም አሳዝኖኛል።
እናመሰግናለን።
ለምን ከሰኞ እስከ ሰኞ ወይ ከወር እስከ ወር ፕሮግራሞቹን ብትከታተል ቁም ነገር ነው። ሁሉም content ኡ ቁም ነገር አዘል ነው። የአገር ገጽታ ግንባታ ላይ
አስተዋጽኦ እኮ የመንግስትን ስራ እየሰራ ነው ያለው።
እየሰራ ነው ያለው።
አሁን ይህንን መንግስት የማይደርስባቸውን ቦታዎች እየደረሰ ነው። መንግስት የማይነካቸውን ጉዳዮችም እየነካ ነው። ምክንያቱም ሁሉም ነገር እኮ መንግስት መስራት አለበት ብለን አንጠብቅም።
እውነት ነው።
መንግስት የማይደርስባቸው፣ የማይሸፍናቸው፣ የማይከልላቸው ቦታዎችን እነዚህ ተቋማት ናቸው የመንግስት ቀኝ እጅ ሆነው እያገለገሉ ያሉት።
ደግሞ እኮ ከንግድና ኢንዱስትሪ ጋር ወይም ከገቢዎች ጋር ተገናኝቶ የአዋሽን ገቢ check ማድረግ ይቻላል። እኔ ዝም ብዬ rough እንደዚህ ላፍሪል ሳየው ከወር እስከ ወር ስንት ማስታወቂያ አለው፣ ስንት ለቢዝነስ ተብሎ የሚሰሩ ፕሮግራሞች አሉት። እሱ በጣም ትኩረት ሊሰጥበት ይገባልና ሚዛናዊ የሆነ ጭማሪ መደረግ አለበት። አይጨምር አልተባለም፣ ግን ሚዛናዊ መሆን አለበት። አዋሽ እያስተማረ ያለ፣ የሀገር ገጽታን እየገነባ ያለ፣ ማህበረሰቡን ለመለወጥ በተለያየ መንገድ እየሞከረ ወይም እያስተማረ ያለ ሚዲያ ተቋም ነው። ስለዚህ እንደውም በተለያየ challenge ኦች ውስጥ አልፎ እዚህ ደረጃ ደርሶ እንደገና ደግሞ በመንግስት እንደዚህ መባሉ ትክክል አይደለም። መንግስት ደግሞ ተቋማት ላይ የሚያደርገው እንደዚህ አይነት ጫና ካልቆመ ነገ ማህበረሰቡ ላይም ስጋት ነው የሚፈጥረው። ምክንያቱም አትጨምሩ የቤት ኪራይ ላይ ወይም የቢሮ ኪራይ ላይ ማንኛውም የኪራይ ጭማሪ እንዳይኖር መንግስት አዟል። ራሱ ግን ተቋማት ላይ የሚጨምር ከሆነ፣ ድርጅቶች ላይ የሚጨምር ከሆነ ትንሽ ያስቸግራል። ምክንያቱም መመሪያ በጉልበት አይፈጸምም አይደለ?
አዎ፣ አሁን እኮ አድማጫችን ብለዋል፣ ሁለት ህግ የለንም፣ አንድ ህግ ነው።
አንድ ህግ ነው ያለው።
ስለዚህ ያን ለዛ ህግ ደግሞ እንደውም ዋና ምሳሌ መሆን ያለበት መንግስት ነው። ሁለተኛ ብለን ደግሞ የወሰድነውም ይሄ ህግን በወጥነት አንድ አድርገን ማክበር እንዳለ ሆኖ ግን አዋሽ እየሰጠ ያለው አገልግሎት ለማን ነው፣ ምንድን ነው የሚሰራው የሚለውን ነገር ላይ በሌሎች አገሮች እኮ የምናየው አለ። Even መንግስት ምን ያህል ድጋፍ እንደሚያደርግላቸው ማለት ነው። በመንግስት በጀት ራሱ የሚንቀሳቀሱ እንዳሉ አውቃለሁ። በግልም ሆነው ግን የተለያዩ ርዕሰ ጉዳዮችን፣ የመንግስትን ጉዳዮችን ከዛ በኋላ መንግስት ራሱ በቃ already ድጋፍ እያደረገላቸው ማለት ነው የሚሰሩ አሉና እኛ ትንሽ ይህንንም እየለየን አይደለንም። ስለዚህ የሚመለከተው አካል አሁን የአድማጮቻችንም አይደለም፣ የአዋሽ ቤተሰብን ብቻም አይደለም፣ እንደ አገር ስናስበው ግን ሌሎች ላይም ፍራቻ ይፈጥራል። ሌሎች ላይም የሚያሳድረው ጫና ቀላል አይሆንም። Even በህብረተሰቡ ላይ የሚያሳድረው ተጽዕኖ ሌላ ስለሆነ ትኩረት ሊሰጠው ይገባል ብዬ አስባለሁ።
አዎ፣ ይሄ እንደዚህ አይነት አሰራር ሚዲያን የሚያቀጭጭ ስለሆነ መንግስት ትኩረት ሊሰጠው ይገባል። አድማጮቻችን አብራችሁን ቆይታ ስላደረጋችሁ እኔ ፍሬዘር ነጋሽና አቶ ብርሃኑ እንሰናበታችኋለን። በሳምንት ሌላ ርዕሰ ጉዳይ ይዘን እንመጣለን።
ሃርመኒ ቢዝነስና ስፖርት።